ሩሃማ ያለችበት ሁኔታ እጅግ በጣም ያሳዝናል። እጅግ በጣም ከእሷ በላይ ደግሞ ያሳዘነችኝ እናቷ ናት። በጣም ትልቅ እናት ናቸው። በዚህ ሁኔታ ሲኮራመቱ ሳያቸው የምሬ ነው የምላችሁ በጣም ነው ልቤን የተሰማኝ ማለት ነው። የሁሉ ነገር አለማስተዋል ነው። ሩሃማ እሺ በስራዋ ነው። እናትየዋ ግን ምንድን ነው ጥፋታቸው? እሷ ታማ ለ4 ዓመት ስትሰቃይ አብራ ስትሰቃይ ቆየች። ዛሬ ደግሞ እንደገና ሌላ ስቃይ። ሩሃማ እንግዲህ በራሷ መጥታ እንግዲህ ያለችው ነገር እጅግ በጣም የሚያሳዝን ንግግር ተናግራለች ማለት ነው። ምን አለች የሚለውን ሁሉንም በዝርዝር እነግራችኋለሁ። እስከ ፍጻሜ ድረስ ተከታተሉ። ይህን ቪዲዮ ግን በ like ጀምሩት ማለት ነው። ሀሳብ አስተያየታችሁ እንደተለመደው comment ላይ ጻፉልኝ። ሰላም እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ በል እያልኩኝ ዛሬ በአዲስ መረጃ ወደ እናንተ ብቅ ብያለሁ ማለት ነው። እሱ ምንድን ነው እንግዲህ ዛሬ ሩሃማ ያለችበትን ሁኔታ ሳይ እጅግ በጣም ልብ የተሰበረና እናንተ ጓደኞቼ የእኔ ቤተሰቦች አብዛኞቻችሁ ወጣት ናችሁና አለማስተዋል አለማወቅ ከጥፋተኝነት አያድንም እና ሩሃማና አብርሃም ማነው ስሙ ሀብታሙ እንግዲህ በጣም የሚዋደዱ እንደነበሩ ሀብታሙ እሷ በተቸገረችበት ሰው በራቃት ጊዜ ማንም ሰው ከጎኗ ባልነበረ ዘመዶቿ በተጸየፏት ጊዜ ሁሉም በሸሻት ጊዜ ነው ዘመድ ሆኖ ወዳጅ ሆኖ ማንም ባይኖርሽ እኔ ያለሁልሽ፣ ለምን ብቻዋን ትበላለች፣ ለምን ብቻዋን ትጠጣለች በሚል ሁኔታ ነው የቀረብኳት ብሏል እሱና ኩላሊቱን ነው ነቅሎ የሰጣት። እናንተ ጸጉር አይደለም ነቅሎ የሰጣት ይህ ሰውዬ ማለት ነው። የሆነ ነገር አይደለም የሰጣት፣ ስጋውን ቀዶ ከሆዱ ውስጥ ያለውን ነገር ቀዶ አውጥቶ አካሉን ነው ሰጥቶ እንደገና ህይወት እንድትዘራ እንድትኖር ያደረጋትና ይህን ሰውዬ ትዳሯን እንግዲህ አስቡት። እሱን አለማክበር፣ እሱን በመናቅ የሆነ ነገር ሲላት ባለመስማት የራስህ ጉዳይ እስር ቤት ገብቶ ድረሽልኝ ወንድምሽን ላኪልኝ ሲላት ወንድሟ ጠበቃ ነው፣ እሱንም የራስህ ጉዳይ ነው ችግርህን ራስህ ፍታ ብላ የትም አይሄድም በሚል ሁኔታ እንግዲህ ምክንያቱም አፍቅረውኛል የት ይሄዳል ያፈቀረ ሰው የትም አይሄድም በሚባል ሁኔታ ማለት ነው። እንደዚህ አድርጋ አንገላታ ጎታው። እንግዲህ ሁላችሁም እንደምታውቁት እንግዲህ ሰይፉ ላይ ቀርበው ነበር። በዚህም ሁኔታ እንግዲህ ሀብታሙ ምንም አይነት ለእሷ የሚሆን ቦታ የለኝም፣ ከዚህ በኋላ ወደ ህይወቴ ወደ ልቤ ልመልሳት አልችልም፣ አዝናለሁ። እስከ ዛሬ ግን በተደረገው ነገር ይቅርታ አደርግላታለሁ። ምንም አይነት ቅያሜ ወይንም ምንም አይነት ቂም የለብኝም በሷ ይቅር ለእግዚአብሔር ብያታለሁ። በአንድ ጣራ በአንድ ጎጆ ስር ግን አንኖርም ብሏል ማለት ነው። እንግዲህ ተንበርክካ እያለቀሰች እባክህን አባቴ እክስሃለሁ፣ እኔ ታውሬያለሁ ማለት ነው፣ እንደዚህ ተበድለሃል ብዬ አላሰብኩም ነበር ምናምን ብትልም እሱ ግን የይቅርታ ልብ የለኝም አዝናለሁ ብሎ በዚህ ሁኔታ እንግዲህ ሲለያዩ እንደምታውቁት በዚህ ሰሞን ማስታወቂያ እየሰራ ነበር፣ የሙሽርነት ማስታወቂያ ማለት ነው። በዚህም ሁኔታ እንግዲህ እሱን ስታየው መቋቋም አልቻለችም። ያለችበት ሁኔታ እጅግ በጣም ልብ ይሰብራል። እኔ ልብ ተሰብሯል። የምን እንዴት ነው አንድ በጣም መወደው ሰው የማፈቅረው ሰው ከሌላ ሴት ጋር እንደዚህ ሲሆን ሳየው እንዴት ነው ማላዝነው? እንዴት ነው ማልሰበረው? እኔ በራሴ እሷን ሳልኩት በቃ በራሴ በኩል አድርጌ በጣም የሚወደኝ የነበረ ሰውዬ ሳይወደኝ ቀረ። ሌላ ሴት አፈቀረ፣ ሌላ ሴት ጋር ሄደ፣ ልቡ ሸፈተ ማለት እየወደደኝም ቢሆን ለእኔ የሚሆን ሰው አልሆነም። እና እንደዚህ አይነት ውድ ሰው ማጣት ልብ ይሰብራል። ቀላል ነገር ሩሃም ያለችበት ነገር እጅግ በጣም ልብ ይሰብራል። ምን ልላችሁ ብዙ እህቶቼ ብዙ ጓደኞቼ እንግዲህ የታባሽ አፈር ብይ ገደል በገባሽ ምናምን እያላችሁ ስትራገሟት ነበር። እርግማናችሁም ጠብ አላለም። እውነት ለመነጋገር ልጅቷ አሁን ያለችበት ሁኔታ ያው ከሞትም የተናነሰ ነው ብዬ አላስብም። በጣም ሐዘን ውስጥ ነው ያለችው። እሷ ብቻ ሳትሆን እናትየዋ ሳትቀር በጣም ተሰብራለች ማለት ነው። እናትየዋም አብረን የመጡት እንግዲህ ሩሃማ እንግዲህ ለዚህ አበቃኝ ዝምታዬ ነው። ይሄን ሁሉ ሰዓት ዝም በማለቴ በጣም ተጎድቻለሁ። እናንተ እኩል አልፈረዳችሁም። እባካችሁ እኩል ፍረዱ፣ አመዛዝኑ። ምንድን ነው ይሄን ያህል እንደዚህ እኔ ላይ ብቻ የፈረዳችሁት? ከዳችሁ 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 እያላችሁ ለዚህ አበቃችሁን እናንተ ናችሁ ብላለች ማለት ነው። እንግዲህ እኛም ያየነውን ፈርደናል፣ ያየነውን ተናግረናል። ምንም ማድረግ አንችልም። ሀብታሙ የተደረገበት ድርጊት ዛሬም ነገ የምለው ነገር ሀብታሙ ላይ ያደረገችው ነገር ትክክል አይደለም። ግን ቢሆንም እንግዲህ ፈጣሪ ቢታረቁ ደስ ይለኛል። ቢሆንም የይቅርታ ልብ ቢኖረው ሀብታሙ ደስ ይለኛል። እሷም ብትሆን እንግዲህ አብረን ያደረግነው ብዙ ነገር አለ። አሁን እኔን ረስተኸኝ ሌላ ሴት ትለምዳለህ ወይ ስትል ጠይቃለች፣ ሰይፉ ላይ ማለት ነው። ይቅርታ አድርጉልኝ፣ ወንድ ልጅ ሺ ሴት መልመድ ይችላል። ሴት ናት እንጂ ሌላ ወንድ መልመድ የማትችለው።
ወንድ ይችላል ማለት ነው። ይሄንን አንድ ወንድ ወዶኛል አፍቅሮኛል ምናምን ብላችሁ አይለምድም ብላችሁ የምታስቡ ሴቶች ተሳስታችኋል። ወንድ ልጅ ሺው ሴት መልመድ ይችላል ማለት ነው። ሀብታሙ ግን እሷን በጣም ስለሚያፈቅራት አንደኛ በጣም እርግት ያለ ሰከን ያለ ወንድ ነው። ያው እሱም ብሏል፣ ለዚች ለትንሽ ነገር ሚዲያ ላይ መውጣት አልፈልግም ነበር። ኩላሊት ስሰጣት እንኳ ወጥቼ አልተናገርኩም፣ መናገር አልፈልግም። ፈጣሪ ነው የሚክሰኝ፣ ከፈጣሪ ነው ሁሉን ነገር የምጠብቀው። ነገር ግን አሁን ወጥታ ስትዋሽ ድጋሚ ውሸቷን አልቻልኩትም፣ ትዕግስቱን አጣሁት። እኔና እሷ ከተለያየን 3 ወራችን ነው። ይሄንን የምናገረው ይሄ ሁሉም ሰው ማወቅ ስላለበት ነው ብሏል ማለት ነው። እንግዲህ ምንድን ነው ያው በታሪካቸው ሁኔታ እጅግ በጣም ደስ የሚል ታሪክ ነበር። በመጀመሪያ ጊዜ ሰይፉም እንግዲህ ሲያቀርባቸው ፍቅራቸው እንግዲህ ኩላሊትን እስከ መስጠት ድረስ ያደረሰ ፍቅር ነውና ይሄ ፍቅር ሰዎችን ያስተምራል። እንግዲህ ገነት አርቲስት ገነትና ባለቤቷ ስለ መለያየት ሲያወሩ ተለያይተናል፣ ተለያይን 15 ዓመታችን ነው፣ እንደዚህ ልጆቻችን አብረን ነው የምናሳድገው በሚል ሁኔታ በጣም ብዙ ሰዎች ስለ መለያየት ለምን ታወራላችሁ? ስለ ጋብቻ እኮ ክቡር ነው ምናምን እየተባሉ ወቀሳ ስለደረሰበት ሰይፉ እነሱን ደግሞ አቅርቤ ፍቅር ምን ያህል ማለት ምን ያህል ሀያል እንደሆነ ሰው በፍቅር የቱን ያክል እንደሚራመድ ደግሞ የነ ሩሃማን ታሪክ እንግዲህ አቅርቤ ህዝቡን እክሳለሁ በሚል ሁኔታ ነበር ብሎ ሰይፉ ራሱ ሲናገር እንግዲህ ይሄ ነገር እንግዲህ ተገልብጦ በጣም በጣም አደጋ የሆነ ነገር ነው ያመጣው። ሩሃማ ህይወቷ በጣም አደጋ ላይ ነው። ይሄ ደግሞ የኮመታተሮች የዩቱበሮች እና የቲክቶከሮች ተጽዕኖ ፈጥሮባት ያለችበት ሁኔታ ልብ ይሰብራል። ኩላሊቱን ቢሰጣትም አሁን ግን ልቧን ሰብሮታል ማለት ነው። ያሳዝናል። እውነት እኔ እንጃ አላውቅም። እናቶች ቤተሰቦች የምልላችሁ ነው ባጭሩ እኛ ራሱ ከሩሃማ ብዙ ነገር እንማራለን ብዬ አስባለሁኝ። የእውነት አንድን ሰው የትም አይሄድም ብሎ ማንም ይሁን ማን መበደል፣ ሁሌ መበደል፣ ሁሌ መበደል፣ ሁሌ መበደል የሄደ ጊዜ አይመለስም። የፈለገውን ያክል ቢወደን ራሱ ማለት ነው። የሆነ ጊዜ እንግዲህ ሀብታሙ በጣም ይወዳት ነበር። ለእሷ ብሎ ያላደረገው መስዋዕት የለም። ቤተሰቦችን እንኳን አላስፈቀድኩም ኩላሊቴን ስሰጣት ነው ያለው። ተው ሲሉ እወዳታለሁ ምናምን ብዬ ነው የሄድኩት፣ እነሱም አልከለከሉኝም። አሁን ግን ጎዳና ላይ ስወድቅ ቤተሰቦች ናቸው ያነሱኝ፣ ጓደኞች ናቸው ያነሱኝ። ሌሊቱን ሲጠብቁኝ የሚያድሩት ጓደኞች ናቸው የሆነ ነገር እንዳላደርግ ራሴ ላይ ብሎ ብዙ ነገር ተናግሯል። እንግዲህ ከአንዴም ሁለት ሶስቴ ራሱን ለማጥፋት ሙከራ ያደረገ ሰው ነው በእሷ ፍቅር የተነሳና አሁን ላይ ግን ታሪክ ተቀይሮ እግዚአብሔር ሁሉን ነገር ያያል። እናንተ ብትደበቁ፣ እናንተ ምንም ብታደርጉ እግዚአብሔር የተበደለን ሰው መካስ ይችልበታልና ሀብታሙ ህይወቱ ተቀይሮ አሁን እንግዲህ የተለያዩ ስፖንሰሮች ሀብታሙን ናና ማስታወቂያ ስራ አለን የተለያዩ ስራዎችን እያቀረቡለት ስላደረገው ነገር እያመሰገኑት በቃ ደስታ ውስጥ ነው ያለው። ሩሃማ ደግሞ በተቃራኒው ሀዘን ውስጥ ስብራት ውስጥ ነው ያለችው። በጣም እኔ እንጃ አላቅም ምን እንደምል። አንደኛ እሱ ማጣቷ ትልቅ ስብራት ነው። ሁለተኛ ነገር ደግሞ የሰው አቀባበል እውነት እኔ እንጃ የሩሃማን ህይወት በጣም በቃ ዝም ብዬ ስስለው በቃ እንደው ከሞቱት በላይ ከቆሙትም በታች አይነት ኑሮ የምትኖር ነው መሰለኝ። እሷ ሳትሆን እናቷ ጭምር፣ እናቷ ያለ ጥፋቷ ያለ በደሏ ማለት በቃ በልጇ ሀዘን መጀመሪያ በበሽታዋ ታመመች። አሁን ደግሞ እንደገና በዚህ ሁኔታ ላይ እንግዲህ እናቷ ፊት እንዴት እንደምታለቅስ እንዴት እንደምትሆን ሳያት ውይ እንደው ሰው እኮ ተደብቆም ያለቅሳል። ግን እናት ፊት እናትየው በደሏ ምንድን ነው? ምንድን ነው በደሏ? እኔ እንጃ በጣም ነው ያሳዘነች። ሀብታሙ ለእሷ ሳይሆን ለእናቷ ሲል በቃ ቢያንስ እንደው እንደ ድሮ ባይመለሱም ጓደኛ እንኳን ሆነው ህይወታቸው የሚቀጥሉ በጣም ደስ ይለኛል። ግን ዋናው ቁም ነገሩ ቤተሰቦችን ለእናንተ የምነግራችሁ ነገር ምንድን ነው፣ አንዳንድ ጊዜ የምናጠፋቸው ጥፋቶች በእንባም አይመለሱ ናቸው። ልክ እንደ ገነትና እንደ ባለቤቷ ትዳር እንግዲህ ብትመለስ ገነት በእኔም ባትመለስ ነበር ነው ያለው። እምባዬ ካልመለሳት ማንም አይመለሳትም ነው ያለው። እና ምልላችሁ ነው አሁንም ቢሆን ሩሃማ በእንባዋ የምትመልሰው ነገር አይመስለኝም ሀብታሙን ማለት ነው። ፈጣሪ ቢሆን ቢታረቁ በጣም ደስ ይለኛል። ታርቀው ባያቸው ግን የሚሆን አይመስለኝም። በቃ ልጁ በጣም ነው የተሰበረው። ብቻ በጣም ከባድ ነው እና እናንተም ጥንቃቄ አድርጉ። እንዴት ነው ቆይ ሰው የሚወደውን ሰው የትም አይሄድም በማለት አይደለም። እርቅ እንኳን ቢኖር ነገሮች እኮ አንዳንድ ነገሮች ካደረግን በኋላ እኮ በእርቅም የማይመለሱ ነገሮች አሉ። ለምንድን ነው የምንወደውን ሰው ሁሌ የምንጎዳው? የምንቀርባቸውን ሰዎች ለምን እንጎዳቸዋለን? ገና የትም አይሄዱም ብለን ማለት ነው። እንደውም መንከባከብ ነው ያለብን፣ አፋችንን መጠበቅ ነው ያለብን እንጂ እኔ እንጃ አላቅም። ብቻ ብዙ ሰዎች የሚያደርጉት ነገር ነው። ነገር ግን በጣም ብዙዎቹ መጨረሻቸው በእንባ የማይመለስ ታሪክ ሆኗል ታሪካቸው ማለት ነው። ስለዚህ ጥንቃቄ አድርጎ ይሄ ነገር ምንም አላማረኝም። ምን ያላችኋለሁ በያላችሁ በድጋሚ በአዲስ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ሰላም ለሀገራችን ይሁን። Bye።